ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በአዲስ ቪዲዮ ተመልሰን ተገናኝተናል። በዛሬ ቪዲዮአችን ደግሞ ከሰሞኑ በወገኖቻችን ላይ የደረሰውን ግፍና እንግዲህ አሳዛኝ ጭፍጨፋ ለመቃወምና እንግዲህ የተሰማኝን ሀዘን ለመግለጽ ነው። እንዲሁም ደግሞ ከዚህ ጋር በተያያዘ የተለያዩ ሰዎች የተሰማቸውን ሀዘን ገልጸዋል። እነሱንም አብረን ለማየት ይሆናል ማለት ነው። እንግዲህ በዛሬ ቪዲዮአችን ከሁሉ አስቀድሜ በጣም በሚያሳዝንና በአሰቃቂ ሁኔታ ህይወታቸውን ላጡ እህት ወንድሞቻችን ነፍስ ይማርልን ማለት እፈልጋለሁኝ። ፈጣሪ ነፍሳችሁን በአጸደ ገነት ያኑርልን። እንዲሁም ደግሞ ቤተሰቦቻችሁን በዚህ ሁኔታ ላጣችሁ በሙሉ እንግዲህ ፈጣሪ መጽናናቱን ያድላችሁ ለማለት እወዳለሁኝ። አብራችሁኝ ቆዩ። እሺ፣ እንግዲህ ከሰሞኑን በደረሰው አሳዛኝ ጭፍጨፋ ብዙዎቻችን አዝነናል። ብዙዎቻችን እንግዲህ በየቤታችን በጣም ተሰምቶናል። ከዚህ ጋር በተያያዘ የተለያዩ ሰዎች የተለያዩ ሀሳባቸውን እንግዲህ ገልጸውልናል። ከነዚህም ውስጥ እንግዲህ አንዳንድ ቲክቶከሮች እንዲሁም ደግሞ ዩቲዩበሮች የተሰማቸውን ሀዘን ገልጸዋል። ከነሱ እንግዲህ ያገኘሁትን አብረን የምናይ ይሆናል ማለት ነው።
ይህንን ቪዲዮ ላለመስራት ሞክሬያለሁ፣ ነገር ግን አልቻልኩም። በአንድ ቀን 500 600 ንጹሐን እየተገደሉ እንዴት ነው ዝም የምንለው? ያደለው በሰው ሀገር ላይ ደረቱን ነፍቶ ይኖራል። እኛ ግን ሀገራችን ላይ መተንፈስ እንኳን ከብዶናል። ቆይ ምን ማለት ነው? እንደ አውሬ ክልሌ ገብተሃል ተብሎ ሰው የሚገደል? አጋንንቶች እንኳን ይህንን ጭፍጨፋ ሲያዩት በጣም ዘግንኗቸዋል። ምንድን ነው እያደረግን ያለ ነው? ሁላችንም መቃወም ይኖርብናል። ያለበለዚያ ነገ የሁላችንንም ቤት ያንኳኳልናል። ዘፋኞቻችን አሁን ላይ ስለ ባትና ስለ ቂጥ የምትዘፍኑበት ጊዜው አይደለም። ቆፍጠን ብላችሁ ልክ እንደ ቴዶ ድምፅ መሆን ይገባችኋል። ቲክታከሮችን ብትሆኑ አሁን ላይ ህዝቡ ይፈልጋችኋል። ከቻላችሁ ቪዲዮ ስሩ፣ ካልቻላችሁ የኔን ቪዲዮ duet አድርጉ። ዝም ብላችሁ አትጃጃሉ። አንድ ቁም ነገር እንኳን ስሩ። ከዛሬ ጀምሮ ለ3 ቀናት ያክል ሁላችንም profile ኣችንን ጥቁር እናደርጋለን። እኔ ተቃውሞዬን በዚህ መልኩ ገልጫለሁ። እናንተስ?
በአንድ ቀን 500 600 ሰው መሞት ማለት ቀላል ነገር አይደለም። እንግዲህ ያደለው በሰው ሀገር ደረቱን ነፍቶ ይኖራል እንዳለው እኛ በራሳችን ሀገር ነው እንግዲህ ለመኖር የተሳቀቅነው ማለት ነው። በእውነቱ በጣም ልብ ሰባሪ ነገር ነው። እንግዲህ ለሞቱት ነፍስ ይማር ከማለት በላይ ምንም ማድረግ አይቻልም። ነፍስ ይማር በድጋሚ።
ቂምን ሻረውና ወይ ፍቅርን አንግሰው ሁለት ሆኖ አያውቅም። አንድ ነው አንድ ሰው ከሀገር የሚሰፋ ፍቅር ቀዳመ መጠሪያው ሰው እንጂ ስራ አይደለም አዳም።
ሰሞኑን ቴዲ አፍሮ የወጣው ዘፈን የብዙዎቻችንን ስሜትና የብዙዎቻችንን ስሜት የተረዳ ነው ብዬ አስባለሁ። ከዘፈንነትም ባሻገር ነው። እንግዲህ አርቲስቶቻችን እውነቱን እንደተናገረው እንግዲህ ስለሌላ ስለ ፍቅር ምናምን መዝፈኛው ሰዓት አሁን ነው ብዬ አላስብም። ጊዜው እንግዲህ አሁን የተሰማንን ለወገኖቻችን ድምፅ የምንሆንበት ጊዜ ነው ብዬ አስባለሁ።
ጦርነት ውስጥ ገብተህ ጦርነት ውስጥ መግደል ብቻ ሳይሆን በጦርነት መሞት ማለት ትልቅ ጀግንነት ነው። እውነት ለማውራት ማለት ነው፣ ትልቅ ማለት ነው። ነገር ግን ንጹሐንን ምንም የማያውቁ፣ ንፍሮ በደንብ የሚበሉ ያላገኙ፣ ጫማቸው በአንድ ጎን ተቀዶ በአንድ ጎን ሾክ የሚወጋቸው፣ ብርድ የሚቀጠቅጣቸው፣ ፀሐይ የሚመታቸው ምስኪን ህፃናትን ንጹሐንን መግደል ግን በሰዎች ዘንድም በፈጣሪ ዘንድም ውርደት ነው። ለሞቱት ለሞቱት አይደለም፣ ለሞቱት ቤታቸውን እያስተካከልክ ለራስህ እሳት ነው የምታስተካክለው። አረ ወለጋ፣ አረ መንግስት ወለጋ፣ በስመ አብ ወወልድ ወመንፈስ ቅዱስ። አንተ ፈጣሪ ሆይ አንተ ድረስልን። አረ ጌታ ሆይ በቃ በለን።
እውነት ነው። እንግዲህ የሆነ ያለው ነገር የሚያስጠላው ነገር እንግዲህ ከፖለቲካ ጋር ምንም የማያገናኛቸው ሰዎች ናቸው አሁን ጉዳት እየደረሰባቸው ያሉት። እንግዲህ ህፃናት ምንም የማያውቁ ገበሬዎች ናቸው። አርሰው ለዛሬ መኖራቸውን፣ ለዛሬ መብላታቸውን፣ ለዛሬ መጠጣታቸውን ብቻ የሚያዩ ምስኪን አርሶ አደር ገበሬዎች ናቸው እንግዲህ እየተጨፈጨፉ እያለቁ ያሉት ማለት ነው። በጣም እውነት አሳዛኝ ነው። At least የሚመለከተው ጉዳዩ የሚያገባው ሰው ቢሆን ይሻላል። ምንም የማያውቅ፣ ስለ ፖለቲካ ስለምን የሚጠይቀው ምንም የማያውቅ ማህበረሰብ ነው እያለቀ ያለው እና በጣም አሳዛኝ ነው።
አገሬ ሰው አጣሽ ሆይ፣ አገሬ ሀሳብ ያጣሽ ሆይ።
አገሬ ልጅ አጣሽ ሆይ።
ቤተሰቦች፣ ይህ ከራሴ ስለ ራሴ አትግደሉን በሚል መሪ ቃል ላሰማ የወጣሁበት የተቃውሞ ሰልፌ ነው። ብሔሬን ዘሬን ሳልል ሰው ስለሆንኩ ብቻ ሰውን በግፍ እየገደለ ያለውን ሰው እቃወማለሁ። በበረሃ ተሰዶ በአረብ ሀገር ቆስለው ደረስኩልህ ደረስኩልሽ የሚል ደስታን ሊያበስር እየተዘጋጀ ያለን ሰው ብሔር ዘር አትበሉ፣ እየሞተ ያለው ይህ ሰው ነው። ልብላ ልጠጣ ልኑር የሚለው የኔ አይነቱ ሰው ጥረቱ ትግሉ በሰላም ልደር፣ ጤናን ስጠኝ፣ የዕለት እንጀራዬን አታሳጣኝ የሚል ኑሮ አንገቱን ያስደፋው ይህ ሰው ነው በጭካኔ የተደፋው። አንድ ሰው ለዚህ ሰው ለመከፋፈል ቦታ ሳይሰጥ በአንድነት ከቆመለት እችን ድሃ ሀገራችንን ትንሽ ማሰብ ካስቻለን እየሞተ ካለው ከኔ አይነቱ ከድሃው ሰው ጋር ህይወቱን በትንሹ ላስተዋውቃችሁ።
ውለታሽ ሴው ነው ወይ አገሬ ሰው አጣሽ ሆይ አገሬ።
ያ እንዳያችሁት ነው እንግዲህ የተደጋገመ ነገር ነው፣ ብዙ ጊዜ ያልነው ነው። አትግደሉን ነው የሁሉም ሰው ጥያቄ። እንግዲህ እስኪ እንቀጥላለን። እንግዲህ ተወዳጁ መምህር ዲያቆን ሄኖክ ኃይሌም ደግሞ ከዚህ ጋር በተያያዘ ከዚህ በፊት የተናገራት ቪዲዮ ነበረች። እስኪ እሷንም አብረን እንከታተላት።
ጲላጦስ ከደሙ ንጹሕ ነኝ ብሎ እጁን ታጠበ። ማን ንጹሕ ነው ያለው? ራሱ ነው ያለው። ስለዚህ በኃላፊነት ላይ ያሉ ሰዎች ንጹሐን ሲገደሉ ማስቆም እየቻሉ ያላስቆሙ ሰዎች 30 ጊዜ ቢታጠቡ ከደሙ ሊነጹ አይችሉም፣ ይጠየቃሉ። ጲላጦስም ታጥቦ አልነጻም። ስለዚህ ራሳችንን የምናይበት መነጽር ነው። ጲላጦስ ምናልባት ስልጣንን ላለማጣት ብሎ ነው ጲላጦስ የቄሳር ነው የኛ ንጉሥ ሲሉ ፈርቶ ነው ክርስቶስን አሳልፎ የሰጠው። ሰዎች በመንግስት ስልጣን ላይ ተቀምጠው ስልጣናቸውን ላለማጣት ብለው የሚያሰቅሏቸው ክርስቶሶች አሉ አሁንም ድረስ ማለት ነው። ህዝቡን ፈርተው ቄሳርን ላለማስከፋት ፈርተው፣ ግን ወንበሩን በሞትም በሽረትም ትነሳበታለህ። እውነት ግን ተከትሎ ይሄዳል፣ ያስጠይቅሃል። 30 ጊዜ እጅን ብትታጠብ የማትነጻው ደም ይኖራል። ስለዚህ የስቅለቱ እመቤታችን መስቀል ስር ቆማ አልቅሳለች። ዛሬ ልጆቻቸው ተገድለውባቸው የሚያለቅሱ እናቶችን ነው የምትወክለው።
በሃይማኖትም ከሰብአዊነትም አንጻር እንኳን ብናየው በምንም መልኩ ሊያስኬድ የማይችል ስብዕና ነው። እንግዲህ ህፃናትን መግደል፣ ንጹሐንን መግደል፣ ማፈናቀል ምንም ከምንም አንጻር ብናየው ሊያስኬድ የሚችል ነገር አይደለም። በእውነቱ ያው እንግዲህ ምንም ማድረግ ባንችል እንኳን ቢያንስ ቢያንስ ለሞቱት ንጹሐን ወገኖቻችን ድምፅ መሆን አለብን ብዬ ነው እኔም እንግዲህ ዛሬ ቪዲዮ ይዤላችሁ የመጣሁት። እስኪ እንቀጥላለን።
ሊቢያ ወገኖቻችን ሲያልቁ አዝነናል፣ ሰልፍ ወጥተናል፣ ባንዲራም ዝቅ ብሎላቸዋል። ግን ሄደን ነው የገደሉን ሰው ሀገር፣ አረብ ሀገር ሄደን ሴት እህቶቻችን ከፎቅ ላይ ሲወረወሩ ምናምን ሄደን ነው አሁን ሰው ሀገር፣ ባህር ላይ ወገኖቻችን ምናምን ሲሰምጡ ሄደን ነው ሰው ሀገር። በጣም የሚያሳዝነው ሀገር ላይ ቁጭ ብሎ መሞት ነው በገዛ ወንድም። እንደ ከብት መታረድ ነው። በአንድ ቀን 400 500 ሰው መሰዋት ነው። ተወልደ ባደግክበት ሀብት ንብረት ባፈራበት አካባቢ መሞት በጣም ያሳዝናል። በሃይማኖት፣ በማንነት፣ በብሔር፣ በምናምን ተለይተህ ስትገደል ያሳፍራል። ውድቀት ነው። ኢትዮጵያ እየሞተች ነው።
ምንም ነገር ቢደርስብን ከዚህ በፊት ሰው ሀገር እየሄድን ነው። እውነት ነው። ሊቢያም ሄዶ ወገኖቻችን አልቀዋል። ያም ቢሆን ሰው ሀገር ነው ልንል እንችላለን። በተለያዩ አረብ ሀገራትም እንግዲህ ያጣናቸው ብዙ ወገኖቻችን ይኖራሉ። እነሱም ሰው ሀገር ነው ልንል እንችላለን። እንደዚህ አይነት ጭፍጨፋ፣ እንደዚህ አይነት እንግዲህ እልቂት ሀገር ውስጥ ሲሆን የምር ከሁሉም የባሰ ህመም ነው። በጣም ይከብዳል በእውነቱ። እንግዲህ ለሞቱት አሁንም በድጋሚ ፈጣሪ ነፍሳቸውን በአጸደ ገነት እንዲያኖርልኝ የኔ የምር ከልብ መሻቴና ፍላጎቴ ነው። እንግዲህ ለሞቱ እንግዲህ በሞት ቤተሰቦቻችሁን ላጣችሁ ከአንድ ቤተሰብ እስከ 12 ሰው ያጣ ሰው አለ እየተባለ ነው። እንግዲህ ማረጋገጥ ባይቻልም ከባድ ነው። ከዚህ የበለጠ እንግዲህ ከአንድ ቤተሰብ 12 ሰው ማለት ምን ያህል እንግዲህ እናንተ መረዳት አያቅታችሁም። ብቻ እንግዲህ ፈጣሪ ይብቃ ይበለንና እንግዲህ የቀድሞ አንድነታችን ፍቅራችን እንዲመልስልን ነው ምኞቴ። ብቻ እንግዲህ ፈጣሪ ነፍሳቸውን በአጸደ ገነት ያኑርላቸው። እንግዲህ ለሁላችንም ልብ ይስጠን፣ ማስተዋልን ይስጠን፣ እንግዲህ ፍቅርን አንድነትን ይስጠን ፈጣሪ ማለት ፈልጋለሁኝ። ያው እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። እንዳያችሁት ነው። አዲስ የሆናችሁ ካላችሁ subscribe አድርጉ። ብቻ እንግዲህ በቀጣይ ሰላሙን ሀገራችን ደግሞ በፍቅር በአንድነት እየሳቅን የምንጫወትበት ቀን እንዲመጣ ትልቅ ምኞቴ ነው።
በቀጣይ እንግዲህ በተሻለና በአሪፍ ቪዲዮ እንደምንገናኝ ተስፋ አለኝ። እስከዛ ድረስ ባላችሁበት ሰላም ሁኑልኝ። እንግዲህ አመሰግናለሁ።